ሰላም ጤና ይስጥልኝ። በመላው ዓለም ያላችሁ የቻናል ቤተሰቦች እንደምን አላችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ቪዲዮዬን ከመጀመራችሁ በፊት like እያደረጋችሁ፣ ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ ግቡ። ዛሬ ስለ ሁለት እንስት አርቲስቶች እናወራለን። በመልካም ነገር በመልካም መንገድ እንዲታዩልኝ፣ ሀሳቤን በመልካም መንገድ እንድትረዱልኝ ስል በትህትና ጠይቃለሁኝ። ምንም እዚህ ጋር ማንንም ጀጅ ለማድረግ ሳይሆን እነሱ ጋር ያለውን ስህተት እኛ ብንማርበት ወይም ደግሞ እነሱ ላይ ያየነውን ጥንካሬ እኛ ወደ ህይወታችን ብናመጣው፣ እንዲሁም ደግሞ እኛ ጋር ቢደርሱ፣ እነሱ ላይ የምናያቸው ነገሮች እኛ ጋር ቢደርሱ እኛ እንዴት አድርገን ነው የምንቀበላቸው የምናስተናግዳቸው የሚለውን እንድናይ ስለፈለግኩ ነው የተለያዩ ሰዎችን እዚህ ጋር ማነሳው። የተለያዩ ዩቱበሮችን አርቲስቶችን ልናነሳ እንችላለን፣ ግን ማንም ጀጅ ለማድረግ ሳይሆን በማንም ጫማ ላይ ማንም ስለማይቀመጥ እነሱን ለመውቀስ ወይም እንትን ለማለት ሳይሆን እኛ ብንሆን እኛን እንዴት አድርገን ነገሮችን መመለስ እንችላለን የሚለውን እንድናይ ነው። ዛሬ አርቲስት አዲስ አለም ጌታነህና አርቲስት ገነት ንጋቱ እጅግ በጣም የምወዳቸው ደስ የሚሉኝ አርቲስቶች ናቸው። Reality show ዋንም በጣም ነው የምከታተለው። ገኒ በጣም ልጆቿን የቀረጸችበት መንገድ፣ ከልጆቿ ጋር ያላት contact እጅግ በጣም ደስ የሚል ነው፣ የሚያስቀናም ነው። አብዛኛው የኢትዮጵያ እናቶች ጋር ያለ ቢሆንም ግን ደግሞ በዚህ ልክ እናትና ልጅ ያለው contact፣ ግልፀኝነት በጣም የሰፋ ነውና እሷ ያስደስተኛል። ዛሬ ደግሞ ለየት ባለ ቪዲዮ እያየዋት ነበረ። ከዱባይ ባልሳሳት ዱባይ ነበረች። ከዱባይ ወደ ሀገር ስትገባ ውሻው እንዴት እንደሆነ በስማ እናንተ ዛሬ ሰው ለሰው በተጠላላበት ጊዜ እንደዚህ ውሻ እንኳን ሰውን ናፍቆ አሳዳጊውን አውቆ እንደዚህ መሆን በደስታ ፈንጠዝያ በሉት በቃ እንዴት በጣም ነው የገረመኝ። እሷ ደግሞ ልክ እንደ ሰው አቅፋ ስትስመው እንዴት ደስ ይላል። ሰው ለሰው ከማሰብ አልፎ ለእንስሳ ያስባል። ሰው ሰብአዊነት ሲሰማው ማለት ነው። ሰብአዊነት ሲሰማው ለእንስሳ ያዝናል። ይሄንን አይቻለሁ። ደግሞ ከዚህ በተጨማሪ ከልጆቿ አባት ጋር ያላት contact እጅግ በጣም የሚያስደንቀኝ ነው። በማንም ላይ የማይታየው፣ በማንም ላይ በተለያዩ ባልና ሚስቶች ላይ፣ በተፋቱ ባልና ሚስቶች ላይ የማይታይ፣ ዓይንክን ላፈር የሚባልበት ደረጃ ላይ ይደርሳሉ እንጂ እንደዚህ ተለያይተው ልጆቻቸውን በፍቅር የሚያሳድጉ ማንንም አላየሁኝ። ለመጀመሪያ ጊዜ ነው ብል ማጋነን አይሆንም። ያላት respect፣ እሱም እንደዚያው ያለው respect በእውነት ነው የምላችሁ የሚያስቀና ነው። እንደዚህ ተለያይቶ በሰላምም መኖር ይቻላል። የማያግባባ ነገር ኖሮ ተለያይተዋል። It's okay። ግን እስካሉ ድረስ ለልጆቻቸው ብለው ከዛም አልፎ ደግሞ ፍቅርን ሰብከው ተለያይቶም ተስማምቶ መኖር እንደሚቻል፣ ተሳስቦ መኖር እንደሚቻል በእነሱ አይቻለሁ ማለት ነው። ሌላው ወደ ሁለተኛው ሀሳብ ስገባላችሁ አርቲስት አዲስ አለም ጌታነህ ነች። ሁላችንም ኢንስታግራሟን አይተን ይሆናል ያስተላለፈችውን መልእክት፣ መቼ እንዳገባች፣ መቼ እንዳጨች፣ እንደተጫጨች ምናምን፣ ቀለበቱ ምናምን፣ ሰርጉ አላየንም አልሰማንም። በጣም ደስ የሚል ነው። በአሁኑ ሰዓት ሁሉ ነገር ሚዲያ ላይ እየሆነ እያስጠላ ነው። ሲያገቡ ሲወልዱ በቃ everything ሚዲያ ላይ ሆኗል እና ትንሽ ነገር ደበቅ ያለ ነገር ደግሞ የሰውን ቀልብ ይስባል እና ዛሬ እኔ surprise ነው የሆንኩት። መቼ አግብታ መቼስ የምንጠብቀው ሁሉ ነገር በሚዲያ እንደሚለቀቅ ነው እና surprise ነው የሆንኩት። ደስ ብሎኛል። እጅግ የምወዳት የማከብራት አርቲስት ነች። በእውነት ዛሬ ሁሉም በጎጥ በዘረኝነት በተያዘበት በታሰረበት ወቅት እሷ ግን የተለያዩ የባህል አልባሳቶችን እየለበሰች፣ የተለያዩ የክልል አልባሳትን እየለበሰች የምታሳየው የኢትዮጵያዊነት ፍቅር ለየት ያለ ነው። እኔ ላይ በጣም ተጽዕኖ ፈጥሯል። በእውነት ነው የምላችሁ፣ እጅግ በጣም እንደወዳትም እንዳከብራትም አድርጎኛል። ዛሬ ላይ ላለው ጦርነትም እንትን እየሰጠች ነበር፣ ሀሳቧን አስቀምጣለች። በአማራ ክልል ባለው ጦርነት በጣም የሚደነቅ ነው። ማንም ሊደፍረው የማይችለውን ነው የደፈረችው። በእርግጥ ሊደርስባት የሚችለውን ነገር አላስበው አይደለም፣ ሳትፈራም ወይም ደግሞ ሳያሳስባት ቀርቶ አይደለም። ግን ኢትዮጵያዊነት ተሰምቷት ሕዝብ እያለቀ ወገን እያለቀ የሚለውን ታሳቢ በማድረግ ሀሳቧን አጋርታለች ማለት ነው። እጅግ በጣም ደስ የምትል እንስት ናት። እንዲሁም ደግሞ እግዚአብሔር አምላክ በሰላም ሁለት እንዳደርጋት እንጸልይላታለን። እንኳን ደስ አለሽ ማለት እፈልጋለሁ። እናንተ ደግሞ comment አስቀምጡልኝ፣ ሀሳቤን ላስተካክለውም የምችለው ነገር ካለ እዚሁ ላይ comment ላይ አስቀምጡልኝ። እንዲሁም ልሰራላችሁ የምትፈልጉት ነገር ካለ እዚህ ጋር በሰፊው ብዙ ነገሮች፣ ብዙ ያልተነኩ ነገሮች እንዳሉን ይገባኛል። የጊዜ ሁኔታ ነው። አረብ ሀገር ያለን እህቶች ብዙ ሊወራልን፣ ብዙ ልናወራው የምንችላቸው ነገሮች፣ ብዙ ልንሰራቸው የምንችላቸው ስራዎች አሉ። የጊዜ ጉዳይ ነው። ቦታ ጊዜ ይወስነዋል እና እሱን ደግሞ በተስፋ በመጠበቅ እያንዳንዳችንን በር እያንኳኳን ችግራችንን፣ ያለፍናቸውን ውጣ ውረዶች ለሰዎች የምናጋራ ይሆናል ማለት ነው። በዛውም ደግሞ እኛ የጥንካሬያችንን ልክ እናየዋለን ማለት ነው። ወደፊት በዚህ ቪዲዮ ምመጣ ይሆናል ብዬ ተስፋ አደርጋለሁኝ። እናንተ ደግሞ ልታግዙኝ ይገባል። እናንተ ካገዛችሁኝ ነው ይሄ ሊሆንም የሚችለው። አመሰግናለሁ። ጊዜያችሁን ሰውታችሁ ቪዲዮዬን ስለምታዩልኝ ስለምትከታተሉልኝ እግዚአብሔር ያክብርልኝ። መልካም ጊዜ።